የግፊት መድኃኒት እየወሰዱ ድንገት ማቆም አይቻልም።
አንደኛው እና የምንሰጋው ልብ ላይ የሚያመጣው effect ነው።
የመጀመሪያው ልኬት ከሆነ በተለይ ቢሆን የሚመረጠው በሁለቱም እጅ መለካት ነው አይደል? በሁለቱም እጅ ለክቶ ከፍ ያለውን መውሰድ ማለት ነው።
Hypertensive crisis የምንለው አለ። ያ ማለት የላይኛው የደም ግፊት ከ180 እና ከዛ በላይ ሲሆን፣ የታችኛው ደግሞ ወይም diastolic የምንለው ደግሞ 120 እና ከዛ በላይ ሲሆን ማለት ነው።
Emergency፣ urgency ወይም ደግሞ hypertensive crisis ከምንለው ውጭ ለሆነ ሰው በአንድ ጊዜ ልኬት ደም ግፊት አለብህ አንልም ማለት ነው።
ግፊት አለባችሁ እንላለን እንጂ አይነቶች አሉት። ስኳር እንደሚባለው አይነት እንዳለው ሁላ ግፊትም አይነት አለ።
Even እኔ አሁን አንድ patient እዚህ ይለኛል 180 130 ምናምን ሆኖ መጣና መድኃኒት ጀምር ሲባል ምንም አይነት ምልክት የለውም። Just ለ checkup መጥቶ ነው ግፊቱ እንደዛ የነበረው እና ምንም አልወስድም፣ ችግር የለውም፣ በምግብ አስተካክለዋለሁ ምናምን ብሎ ጥሩ ነው ወጣ።
ሰላም ጤና ይስጥልን። ዛሬ ስለ ደም ግፊት በደንብ እንነጋገራለን። ደም ግፊት ለምን ይከሰታል? ከተከሰተ በኋላስ መድኃኒት መቼ ነው የሚጀመረው? ጨው አቁሞ ብዙ ጊዜ ይባላል። ለምንድን ነው ጨው ማቆም የሚያስፈልገው? ባይታከምስ ምን አይነት ችግሮችን ይፈጥራል? የሚሉት ላይ በደንብ እንወያይበታለን። አብራችሁን ቆዩ። ይህ ዘመናዊ ሕክምናን ከባህላዊ አስተምህሮና ከማህበረሰብ ጤና አንጻር የምንቃኝበት እነሆኛ ፖድካስታችን ነው። ትዝ ካላችሁ ማለት ነው የዛሬ ዓመት ክረምት እንደዚህ ሲሆን ነበረ ፕሮግራም የጀመርነው እና እስከ ዛሬ ግን ይህን ፕሮግራም አንስተነው አናውቅምና ሌሎች ብዙ ነገሮችን ስናነሳ
ለምን እንዳላወራ እውነት እኔም አላውቅም። I think ሌሎቹ ላይ በጣም focus እያደረግን ስለነበር ነው። ግን በጣም common ነው አይደለ? የተለመደ ነገር ነው። እና መጀመሪያ እስቲ ከግፊት ከማውራታችን በፊት እንግዲህ ሰው ልጅ በህይወት አለ ለማለት በጣም essential የምንለው ኦርጋን ልብ ነው አይደለ? ሲያርፍ መጀመሪያ check የምናደርገው ነፍሷ አለች የለችም ብለን የምናየው ነገር መጀመሪያ አለብን ነው። እና እንግዲህ ልብ ደም ይረጫል አይደለ? ደም ሲረጭ ደግሞ ደሙን ተቀብለው የሚያሰራጩ የተለያዩ ደም ወሳጅ የሚባሉ ቱቦዎች አሉ፣ ወይም artery የምንላቸው አሉ። እነሱ ወደ ተለያዩ የሰውነት ክፍል ይረጫሉ ማለት ነው። ከዛ ደግሞ ከተለያዩ የሰውነታችን ክፍል ደግሞ ደምን ሰብስቦ ደግሞ ወደ ልብ የሚመግብ ደግሞ አለ አይደለ? ደም የሚመልስ ማለት ነው። እና የግፊት እንግዲህ የደም ግፊት የምንለው normal ነገር ነው። ያ ማለት ምንድነው? ደም ሲረጭ እና በደም ወሳጅ ቱቦ ውስጥ ሲሄድ የሚያሳርፈው pressure ነው ማለት ነው፣ ወይም ደግሞ ኃይል ነው ማለት ነው ግፊት ማለት። አሁን ለምሳሌ ስኳር check ሲደረግ 40፣ 50፣ 60 እያልን ብቻ በአንድ ቁጥር ነው አይደል የምንናገረው። የደም ግፊት ሲሆን ግን ሁለት ቁጥሮችን ነው የምንጠቅሰው እና ብዙ ጊዜ ያ ነገር ሰውን confused የሚያደርግ ይመስለኛል። እና አዎ የላይኛውና የታችኛው፣ እንደውም ብሶ ሲነግረን ትዝ ካላችሁ የታችኛውን ወደ ላይ አድርጎ የላይኛውን ታች አድርጎ ነው የሚነግረን። እና የላይና የታች ያደረግንበትም reason ስላለን ነው። እንግዲህ አሁን ደም በዛ ቱቦ ሲያልፍ የሚፈጥረው ኃይል ነው ካልን እነዛ ኃይሎች ሁለት ናቸው። አንደኛው ልክ ልብ contract ስታደርግ ወይም ደግሞ ስትኮማተር ደም ሲያልፍ የሚፈጥረው ኃይል አለ፣ ወይም systolic pressure የምንለው ከላይ የምንጽፈው እሱ ነው። እሱ ነው አንደኛው። ከታች ደግሞ የምንጽፈው ደግሞ የትኛው ነው? ደም relax አርጎ ምንድን ነው ልብ relax አርጎ ደም fill የሚያደርግበት ጊዜ ላይ የሚፈጠረው pressure ነው። እሱን ደግሞ diastolic የምንለው እና ከታች የምንጽፈው ነው ማለት ነው። ስለዚህ normal ግፊት የምንለው አለ፣ ግዴታ ያስፈልገዋል አይደል? አንድ ነገር በሆነ pipe ውስጥ ሲያልፍ pressure ያስፈልገዋል ለማለፍ፣ አለበዛ በጣም stagnant ይሆናል ወይም እዛ ውስጥ ረግቶ ነው የሚቀረው እና normal pressure ያስፈልገናል ማለት ነው።
ልክ እንዴት ነው ጎማ ስንሰካ ቧንቧ ላይ ስንከፍተው በጣም ኃይል ከቀነሰች የቧንቧ አይሄድም።
አይሄድ።
ስለዚህ ኃይል በጣም እንዲሄድ ከፈለግን ኃይል ሊኖረው ይገባል፣ መጠነኛ የሆነ። በጣም ከበዛ ደግሞ ኃይሉ ደግሞ
በቃ ልክ እንደዛ ማለት ነው። ስለዚህ normal የምንለው እንግዲህ የላይኛው ከ120 በታች የታችኛው ደግሞ ከ80 በታች ሲሆኑ በ range ብናስቀምጠው የላይኛው ከ90 እስከ 119 የታችኛው ደግሞ ከ60 እስከ 79 ማለት ነው። እንግዲህ ከ90 በ60 በታች ሲሆን ግፊታችን በጣም ወርዷል ማለት ነው። እሱንም አንፈልገውም ማለት ነው። የላይኛው ከ120 እስከ 129 የታችኛው ደግሞ ያው ከ80 በታች ሲሆን ከፍ ብሏል እንላለን ማለት ነው። ከፍ ካለበት አሁን ካስቀመጥነው range በላይ ከሆነ እንግዲህ ያ ሰውዬ ከፍተኛ የሆነ የደም ግፊት አለው ማለት ነው እና ከፍተኛ የደም ግፊትን እንከፋፍላቸዋለን። የመጀመሪያው ደረጃ 1 የምንለው ወይም ደግሞ stage 1 የምንለው ነው። So stage 1 ላይ የላይኛው ስንት ነው የሚሆነው? ከ130 እስከ 139 ይሆናል። የታችኛው ደግሞ ከ80 እስከ 89 ይሆናል ማለት ነው። ሁለተኛው ላይ ደግሞ stage 2 የምንለው ከ140 በላይ ሲሆን የላይኛው፣ የታችኛው ደግሞ የላይኛው ከ140 በላይ ሲሆን የታችኛው ደግሞ ከ90 በላይ ሲሆን stage 2 ወይም ደግሞ ደረጃ 2 እንላለን ማለት ነው። ከዛ በኋላ hypertensive crisis የምንለው አለ። ያ ማለት የላይኛው የደም ግፊት ከ180 እና ከዛ በላይ ሲሆን የታችኛው ደግሞ ወይም diastolic የምንለው ደግሞ 120 እና ከዛ በላይ ሲሆን ማለት ነው። እና እዚህ ደረጃ ላይ ደረሰ ማለት አንድ ሰው በጣም ለከፍተኛ የሆነ የተለያዩ በጣም ለእኛ vital የምንላቸው የውስጥ ሰውነቶቻችን ጉዳት ላይ ሊደርስ ይችላል ተብሎ የምናስብበት ነው ማለት ነው። እና ብዙ ጊዜ እንደውም ካጋጠማችሁ አላቅም ግን patient ኦች ይመጡና አይደለም በጣም ግፊታችሁ ከፍተኛ ነው። Even እኔ አሁን አንድ patient እዚህ ይለኛል 180 በ130 ምናምን ሆኖ መጣና መድኃኒት ጀምር ሲባል ምንም አይነት ምልክት የለውም። Just ለ checkup መጥቶ ነው ግፊቱ እንደዛ የነበረው እና ምንም አልወስድም ችግር የለውም በምግብ አስተካክለዋለሁ ምናምን ብሎ ጥሩ ነው ወጣና ያው ግፊት፣ ከፍተኛ የደም ግፊት አንደኛው ስሙ silent killer ነው አይደል የሚባለው? ምንም አይነት ምልክት አያሳይም። የተለያዩ ሰውነትን ክፍል እስከሚጎዳ ድረስ ምንም አይነት ምልክት ላያሳይ ይችላል እና ብዙ ሰው በዚህ ይሸወዳል፣ ምልክት ስለማያሳይ ማለት ነው። እና አንዳንድ ጊዜ እንደውም ጥሩ የሆነ response ካላቸው ሰውነታቸው ላይ ከፍተኛ የሆነ ራስ ምታት አብሶ ከጭንቅላታችን ጀርባ ጋር ያ የሚጨመድድ መጨምደድ ይኖራል።
የጨመደደኝ አይነት
አንገት ጋር እንደዚያ መወጠር ሊኖር ይችላል። ከፍ እያለ ሲመጣ አይናችን ጋር ብዥታ ሊፈጥር ይችላል። ጆሮ ላይ መጮህ፣ ደረት ላይ መውጋት ሊሆን ይችላል። ወይ ትንፋሽ ማጠር የመሳሰሉትን ሊያሳይ ይችላል። ግን ይሄ በጣም rarely የሚታይ ነገር ነው። አብዛኛው ሰው ላይ ምንም አይነት ምልክት ላያሳይ ይችላል ማለት ነው።
አሁን ቲጁ ስጠቅሻቸው የነበሩት ደረጃዎችና ቁጥሮችም የመጡት ከዚህ ነው አደለ? ከፍ እያለ በመጣ ቁጥር ምን ያህል ነው ለምሳሌ ልብ ላይ የሚያሳድረው ተጽዕኖ፣ ምን ያህል ነው ኩላሊት ላይ የሚያሳድረው ተጽዕኖ፣ አይን ላይ የሚያሳድረው ተጽዕኖ እየተባለ ስለዚህ እዚህ ጋር ብንጀምረው ተብሎ ነው ቁጥሮቹም የተስተካከሉት ማለት ነው። አብዛኛው ሰው ቀድሞ ለማግኘት ጉዳቱ ሳይደርስ በፊት ማለት ነው።
እኛ ሀገር ላይ አሁን አሁን ላይ በተለይ ብዙ ይባላል አይደል? ይሄ ደም ግፊት፣ ስኳር አሁን የመጡብን ነገሮች ናቸው። በፊት እኮ አልነበሩም። አሁንማ በቃ ወጣቱ ላይ በተለይ በቃ በዛ ምናምን የሚባል ነገር አለ። እና እኛ ሀገር ያለውን data ቁጥሮች ስናይ አብዛኛዎቹ data ዎች የሚያሳዩት ከ19 እስከ 23 አካባቢ ድረስ ነው፣ percent ማለት ነው ድረስ ነው prevalence ኡ፣ ደም ግፊት ኖሯቸው ተመርምረው ደም ግፊት አለባችሁ ተብለው ሕክምና እየወሰዱ ያሉ ሰዎች ማለት ነው። በመድኃኒት ሊሆን ይችላል ወይም ደግሞ በምግብን በማስተካከልም ሊሆን ይችላል። ብቻ diagnose ተደርገው ደም ግፊት አለባቸው የተባሉ ሰዎች ይህን ያክል ናቸው። እና አብዛኛውን ጊዜ ደግሞ ከፍ ያለ እድሜ ላይ ይበዛል አሁንም ላይ ማለት ነው። በተለይ ደግሞ ከ35 እስከ 40 አካባቢ ከዛ በላይ ያሉ እድሜዎች ላይ አምስት ሰዎችን ብንወስድ በዛ እድሜ ያሉ ሰዎችን አንዱ ቢያንስ በደም ግፊት የተጠቃ ይሆናል። ኢትዮጵያ ውስጥ የተሰራ data የሚያሳየን ማለት ነው። ግን እንደተባለው አሁን ላይ አዲስ የመጣ ነገር ምን አለ? ዘመናዊነት አለ። ስለዚህ data ዎቹን ስናያቸው ለምሳሌ ከክፍለ ሀገሮች ይልቅ አዲስ አበባ ላይ የደም ግፊት diagnose የተደረጉ ሰዎች ብዛቱ ከፍ ይላል። አንደኛው ከመመርመር ብዛትም ሊሆን ይችላል። ሁለተኛው ግን ደግሞ ልክ እንደ አጋላጭ ምክንያቶች ከሚነገሩ ነገሮች ውስጥ አንዱ ይሄ ምንድን ነው፣ ከገጠር ይልቅ ከተማ ላይ የሚኖረው ሰው ላይ ይበዛሉ አይደለ? ቁጭ የማለት ነገር፣ አብዛኞቻችን ቢሮ ውስጥ ነው ስራ የምንሰራው ከተማ ላይ የምንኖር ሰዎች ማለት ነው። ከዛ ደግሞ ይሄ መኪና ላይ ነው የምትንቀሳቀሹ፣ በእግርሽ ምናምን የምትንቀሳቀሹ መንገድ በጣም ትንሽ ነው። በእነዚህ ምክንያቶች በተለያዩ ከዛ ደግሞ የምንበላቸው ምግቦች፣ አሁን የታሸጉ ምግቦች ብዙ እንበላለን፣ ጨው ይኖራቸዋል እነሱ processed ናቸው ምናምን፣ በእነሱ ምክንያት እውነትም ይሄ ከተማ ላይ ከፍ እያለ ይሄዳል። ወጣቶች ላይ የሚባለውን ነገር data ግን አላገኙም። አሁንም still ከፍ ያሉ ሰዎች ላይ ከፍ ያለ prevalence አለው ማለት ነው።
እንደውም ትዝ አለኝ ይሄ መጤ በሽታዎች ናቸው ድሮ አናውቅም በሚል እንደዚህ ቁጭ ብለን ከትልልቅ ሰዎች ጋር ያወሩ ነበር። እና ምን አሉ፣ በፊት እንትን DM diagnose ተደርገው ስኳር በሽታ አለበት ተብለው I think የዛን ሰዓት ደግሞ በቀበሌ እንደዚህ ስኳር ጠፍቷል እና ቀበሌ ውስጥ እንዳለ የጠፋ ስኳር እኔ ጋ ምን ያደረግ ተገኘ አይነት ነገር። እና I think አሁን ከዛ የተሻለ awareness አለ አደለ? ስኳር ነው ግፊት ነው ምናምን ሲባል ሰው ያለው አመለካከት እና እንዳልሽው ከበፊቱ አሁን በጣም እየጨመረ የመጡ አይነት ነገሮች ናቸው። ግፊትን ስናነሳ ግን እንዴት ነው፣ ግፊት አለባችሁ እንላለን እንጂ አይነቶች አሉት። ስኳር እንደሚባለው አይነት እንዳለው ሁላ ግፊትም አይነት አለው አይደለ? ሁለት አይነት የግፊት አይነቶች አሉ አይደል? አንደኛው እና በሰፊ የምናውቀው ምክንያት የሌለው የምንለው ነው፣ primary የምንለው ይሄ ነው። በዚህ ምክንያት ነው የመጣው የምንለው ነገር የለም። ስለዚህ 95% የሚሆነው እሱኛው አይነት የግፊት አይነት ነው የሚሆነው። ሁለተኛው አይነት ግን የሚታወቁ በሽታዎች ሲኖሩ፣ ለምሳሌ ከኩላሊት ጋር የተገናኘ ችግር ኖሮ ከሆነ የመጣ ወይም ደግሞ ከሆርሞን መዛባት ጋር ሊሆን ይችላል፣ ወይም endocrine pheochromocytoma የምንላቸው በሽታዎች ሊሆኑ ይችላሉ፣ ወይም ደግሞ ከ adrenal gland ጋር ተያይዞ የሚመጡ እንደዚህ ከሌሎች ታክመው መዳን ከሚችሉ ወይም ደግሞ ምክንያት ካላቸው ነገሮች ጋር ተያይዘው የሚመጡ አይነት ሲሆን ደግሞ secondary የምንለው ይሆናል። እሱ ትንሽ percent ላይ ነው የምናየው። ብዙ ጊዜ በተለይ ወጣቶች ላይ መጀመሪያ ጊዜ ግፊታቸው ጨምሮ ስናገኛቸው primary ን ሳይሆን secondary ን ነው consider የምናደርገው እና ለነዚ investigate አድርገናቸው ምንም ነገር ከሌለ ነው primary ነው። ስለዚህ መታከም የሚችል ነገር የለውም። ግፊቱን ብቻ የምናክመው የዛኔ ነው የሚሆነው ማለት ነው።
ህጻናትም ላይ ራሱ እኮ ሊፈጠር ይችላል አይደለ? ይሄ ነገር ብዙ ጊዜ በተለይ ከኩላሊት ህመም ጋር ተያይዞ ደም ግፊታቸው በደንብ ከፍ ብሎ የሚመጡበት case አለ አይደለ? እንደተባለው ሁለተኛው አይነት ነው የሚሆነው። ምክንያት ይኖረዋል በእርግጠኝነት። ልክ ምክንያቱ ሲታከም ደም ግፊቱ ይስተካከላል፣ ግን ሊፈጠር ይችላል።
Even ከኩላሊት ጋር ብቻ ሳይሆን አንዳንድ ጊዜ ከአፈጣጠር ጋር አይደለ? ይሄ ትልቁ artery የምንለው aorta አለ አይደለ? Aorta ጋር የአፈጣጠር ችግር ሲኖርም ልጆች ላይ በግፊት ኖሯቸው ሊወለዱ ይችላል። ወይም ደግሞ ካደጉ በኋላም የደም ግፊት ሊኖርባቸው ይችላል። ስለዚህ ሜሉ፣ የመጀመሪያ አይነት ያልሽው የደም ግፊት አይነት ላይ አጋላጭ የምንላቸው ነገሮች አሉ አይደለ? ለምሳሌ አንደኛው ይሄ እኛ በቀላሉ ማስተካከልና ግፊቱን መመለስ የሚያስችሉን አጋላጭ ሁኔታዎች አሉ። የመጀመሪያው ነገር እንግዲህ ሜሉ ብሩክ እያለችን ነው የነበረው lifestyle ኣችን፣ ለምሳሌ አመጋገባችን፣ ምን አይነት ምግብ ነው የምንወስደው? በጣም salt ያለው፣ ጨው ያለው ነገር ከሆነ፣ አሁን የጨው ብዙ ሰው bother ያደርገዋል አይደለ? Especially ግፊት አለበት ሲባል መጀመሪያ ነገር እኛ የምንለው ጨውን እንዲቀንስ ወይም እንዲያቆም ነው። እና ጨው ምን አይነት mechanism ነው ያለው? እንግዲህ ጨው ያለበት ቦታ ላይ ሁላ ውሃ ተከትሎ የመግባት ነገር አለ። ስለዚህ ሰውነታችን ውስጥ ያለው የውሃ መጠን ይጨምራል። ያ ደግሞ pressure ኡ እንዲጨምር ያደርጋል። አንድ ሁለተኛ ደግሞ ጨው በራሱ RAAS የሚባለውን የግፊትን control የሚያደርገውን system activate የማድረግ እና ግፊት እንዲጨምር የማድረግ ባህሪ ያለው ማለት ነው። So በሁለቱ መንገድ ግፊትን ይጨምራል ማለት ነው። So salt ያለበት፣ በጣም processed የምንላቸው ምግብ፣ ከዛ ደግሞ እነዚህ unhealthy የምንላቸው ስቦች ወይም fat ኦች፣ ለምሳሌ saturated እና trans saturated የምንላቸው fat ያለባቸው ምግቦች፣ ለምሳሌ አሁን የተጠባበሱ ምግቦች አሉ። Street ላይ የምንበላቸው ምግቦች ሊሆን ይችላሉ። ኬክ ቤቶች የምንጠቀምባቸው በ butter ወይም ደግሞ በቅቤ የሚጠበሱ ምግቦችን አብዝቶ መብላት የራሱ effect አለው የደም ቱቦ ላይ ማለት ነው። ከዛ በተጨማሪ obesity ወይም ደግሞ ከፍተኛ የሆነ ክብደት አይደለ? ክብደታችን በጨመረ ቁጥር ይሄ አላስፈላጊ የሚባል የስብ ስርጭት ይኖራል። አብሶ እነዚህ ደም ቱቦዎች አካባቢ ማለት ነው።
የማጥበብ ነገር
የማጥበብ ነገር ይኖራል። እሱ ደግሞ pressure ኡ እንዲጨምር ያደርጋል ማለት ነው። ሌላ ደግሞ ይሄ የምንወስዳቸው additional ነገሮች ሲጋራ ማጨስ ሊሆን ይችላል። ሲጋራ ላይ እንግዲህ የተለያዩ ንጥረ ነገሮች አሉ። ዋነኛው ኒኮቲን የምንለው ነው። ኒኮቲን ደግሞ ደም ስር እንዲኮማተር ያደርጋል ማለት ነው። So ደም በዛ ውስጥ ማለፍ በጣም የሆነ ታግሎ ነው የሚያልፈው፣ pressure ያስፈልገዋል ማለት ነው። ያ ደግሞ ግፊት እንዲጨምር ያደርጋል ማለት ነው። ሌላው አልኮል ነው አይደለ? ስለ አልኮል በደንብ ሰርተናል። አልኮልም እንደዛው ግፊት እንዲጨምር ሊያደርገን ይችላል። ሌላው ደግሞ የአካል እንቅስቃሴዎች አይደለም? የአካል እንቅስቃሴ ሳናረግ ስንቀርም ያው vasculature ኦቻችን በጣም stiff እንዲሆኑ፣ fat በደንብ distributed እንዲሆን ስለሚያደርግ እሱ ግፊታችን እንዲጨምር ያደርገናል ማለት ነው። ከዛ ውጭ ደግሞ stress አይደለም? Stress እንግዲህ ሰውነታችን የተለያዩ stress ኦች ሊኖሩ ይችላሉ። አካባቢ stress ሊሆን ይችላል፣ ወይም ደግሞ ውስጣዊ stress፣ ጭንቀት የምንለው ነገርም ሊኖርብን ይችላል። እሱ ሲሆን አንደኛ hormonal imbalance ያመጣል፣ cortisol በጣም እንዲመረት የማድረግ ነገር አለ። ከዛ ደግሞ ይሄ nervous system ኣችን sympathetic የምንለው overactivate እንዲሆን ያደርጋል እና እነሱም ግፊትን የመጨመር ነገር አላቸው። እነዚህ እንግዲህ በተወሰነ መልኩ አጋላጭ የምንላቸው ነገሮች ናቸው። ከዚህ በተጨማሪ ደግሞ እኛ ማናክመው ወይም ደግሞ ማንከላከለው ሁኔታዎች ደግሞ አሉ። የመጀመሪያው ነገር አሁን እንግዲህ የቤተሰብ ታሪክ ሲኖርብን፣ እንደውም አብዛኛው ጥናት የሚያሳየን አንድ ቤተሰብ ለምሳሌ እናት ወይም አባት ወይም ሁለቱም affected ከሆኑ እኛ በግፊት የመያዝ እድላችን በ2 እጥፍ ይጨምራል ማለት ነው። ሌላው ደግሞ ዘር ነው። ዘር እንግዲህ ሲባል ጥቁሮች ከነጮች በበለጠ ለግፊት የመያዝ እድላችን ከፍ ያለ ነው። ግፊትም ከያዘን ከፍተኛ የመሆን አቅም አለው እኛ ላይ። ከዛ ደግሞ የተለያዩ ቅድም ያልናቸውን የተለያዩ የ organ damage ኦችን የማምጣት ነገር አለው ማለት ነው። እሱንም መከላከል አንችልም አይደለም። ሌላው ደግሞ ከእርግዝና ጋር ተያይዞ የሚመጣ የግፊት አይነት አለ። እሱንም እኛ ማስቀረት የማንችለው አይነት ነገር ናቸው። So እነሱም አሉ። ከዛ በተጨማሪ ደግሞ እድሜ አይደለ? እድሜያችን ከ55 ዓመት በላይ ከፍ እያለ ሲመጣ ቅድም እንደተባለው vasculature ኦቻችን ወይም ደግሞ እነዚህ የደም ቱቦች የማርጀት፣ elasticity ያቸውን የማጣት ባህሪ ይኖራቸዋል።
የመለጠጣቸው።
በደንብ አይላጠጥም። ከዛ የተለያዩ ጉዳቶች ይኖሩባቸዋል። So እሱም ለግፊት ተጋላጭ ያደርገናል ማለት ነው። ሌላው እንግዲህ እንደ ምክንያት የምንቆጥረው ምንድነው? እንቅልፍ በቂ እንቅልፍ አለማግኘት ነው። እንግዲህ የሁላችንም የሚያስፈልገን በቂ ነው የምንለው እንቅልፍ አይነት እንደ ሰው ይለያያል። Average ቢያንስ ከ7 እስከ 8 ሰዓት በቀን መተኛት አለብን እና ስለዚህ ሰውነታችን በቂ እንቅልፍ የማያገኝ ደግሞ ከሆነ stress ውስጥ እንገባለን አይደል? እሱ ደግሞ የተለያዩ ሆርሞኖች እንዲመነጩ ያደርጋል። የራሱ effect አለ። በደንብ ስለ እንቅልፍ የሰራነውን ቪዲዮ ቢያዩት መልሱን በደንብ ያገኙታል ማለት ነው። እና ከዛ በኋላ ደግሞ አጋላጭ የምንላቸው ቅድም እንዳልሽው የተለያዩ አምጪ ሁኔታዎች እንዳለ አጋላጭ ሊሆኑ ይችላሉ። አብሶ ለአይነት 2 ለምንለው የግፊት አይነት ማለት ነው።
አንድ ሰው ደም ግፊት አለበት ለማለት ቢያንስ ሁለት ልኬት ይፈልጋል። ሊያውም በ6 ሰዓት ልዩነት ቢሆን ደግሞ በጣም ጥሩ ነው። ወዲያው ወዲያው ባይሆን ማለት ነው። ምክንያቱም አንዳንድ ሰዎች ደም ግፊት ለምሳሌ ሆስፒታል ላይ ሲለኩ ደም ግፊታቸው በጣም ከፍ ብሎ በቤታቸው ግን ሲለኩ የሚወርድ አይነት ሰዎች አሉ። White coat hypertension የሚባል ማለት ነው። Ambulatory የሚባል የደም ግፊት መለኪያ አለ። ስለዚህ በሚንቀሳቀሱበት በየትኛውም ሰዓት ላይ ደም ግፊታቸውን እየለካ ይሰጠናል ማለት ነው measure ኡን። ስለዚህ እሱን ይዘውልን ሲመጡ okay ደም ግፊት አለ ወይስ የለም የሚለውን በእርግጠኝነት ማወቅ እንችላለን። ስለዚህ እነዚህን ነገሮች ለማወቅ በዚህ ምክንያት ነው የመጣው ወይስ አይደለም የሚለውን ለማወቅ ብዙ ጊዜ ቢያንስ ሁለት ልኬት እንፈልጋለን ማለት ነው። ግን አንዳንዴ ደግሞ ደም ግፊቱ በጣም ከፍ ብሎ ሊመጣ ይችላል። ቅድም አሁን hypertensive crisis እያለችን ነበር ቲጁ፣ ከ180 በ120 በላይ ለምሳሌ የመጀመሪያው ልኬት ላይ ብናገኝ ግን የሚያመጣው ጉዳት በጣም ከፍተኛ ሊሆን ስለሚችል ወዲያው ወደ ሕክምና እንሄዳለን ማለት ነው። ምክንያቱም ሌሎች ክፍፍሎችም አሉት hypertensive urgency፣ emergency የምንላቸው ነገሮች አሉ። ስለዚህ ያው emergency emergency ነው፣ ወዲያው መታከም አለበት። ስለዚህ እነዚህን ነገሮች ካገኘን ወዲያው ነው ሕክምናውን የምናደርገው። ከዛ ውጭ ግን በአንድ ልኬት ብቻ ከፍ ስላለ ከፍ ብሏልና ሕክምና መጀመር አለብን ግን አንልም። አንዳንድ ጊዜ የአለካክም ችግሮች ሊሆኑ ስለሚችሉ ማለት ነው። ብዙ ጊዜ አሁን አንድ ሰው ደም ግፊቱን ሲለካ እንቅስቃሴ አድርጎ ወዲያው እንደመጣ ለምሳሌ ባይለካ ይመረጣል። ወይም ደግሞ ምግብ ወዲያው በልቶ ወይም ደግሞ ቡና ጠጥቶ ሊሆን ይችላል።
ትኩስ ነገር።
ትኩስ ነገር በተለይ ከፍ ሊያደርግብን ይችላል ማለት ነው። ስለዚህ አንድ ሰው ደም ግፊቱን ለመለካት ሲመጣ ቢያንስ 5 ደቂቃ እረፍት ቢያደርግ ከመጣበት ማለት ነው። ከዛ ቡና ትኩስ ነገር ወስዶ ከሆነ ደግሞ 30 ደቂቃ ቆይቶ ቢለካ ጥሩ ነው። ከዛ በሚለካበት ሰዓት ደግሞ እጁ ላይ የሚለካበት እጁ ላይ ምንም አይነት ልብስ ባይኖር፣ ጠበቅ የሚያደርጉ ነገሮች ከሆኑ ደም ግፊት የመጨመር አይነት ነገር ስላላቸው ልብሱ ሙሉ ለሙሉ ቢያወልቀው ከእጁ ላይ። ከዛ በኋላ ደግሞ እግራችንን ለምሳሌ አጣምረን ምናምን ባይሆን፣ እግሩ መጣመር የለበትም። ከዛ የደም መለኪያውን ስናደርግ እጃችን ላይ ደግሞ level ኡ ከልባችን ጋር parallel እንዲሆን መደረግ አለበት የግድ ማለት ነው። ከዛ እቺ የምንጠቀልላት እዚህ እጅ ላይ የምንጠቀልላት ነገር ደግሞ size አላት። ለልጅ አለ፣ ለአዋቂ አለ። ከዛ ደግሞ አዋቂም ሆኖ ደግሞ ቀጭን አለ፣ ወፍራም አላት። በየልኬቱ የተሰራ አለ። እሱ በራሱ ደም ግፊት የመጨመርና የመቀነስ አይነት ባህሪ ስላለው እና ብዙ ጊዜ ደግሞ እኛ ተመሳሳይ cuff size ስለምንጠቀም ማለት ነው። ስለዚህ እሱም በሰውየው ልክ መሆን አለበት። ከዛ በኋላ ምንም ንግግር ሳያደርግ በሚለካበት ሰዓት ማናገር የለብንም። ሳናናግረው ለክተን ከዛ በዛ የሚመጣ ውጤት ሲሆን የተሻለ reliable ሊሆን ይችላል ማለት ነው። ስለዚህ ይህን ተጠቅመን
ብሩኬ፣ እዚህ ጋር የመጀመሪያው ልኬት ከሆነ በተለይ ቢሆን የሚመረጠው በሁለቱም እጅ መለካት ነው አይደል? በሁለቱም እጅ ለክቶ ከፍ ያለውን መውሰድ ማለት ነው።
ስለዚህ እንዳልኩት ቅድም የጠቀስኳቸው ቁጥሮች እና ደግሞ ይሄ emergency፣ urgency ወይም ደግሞ hypertensive crisis ከምንለው ውጪ ለሆነ ሰው በአንድ ጊዜ ልኬት ደም ግፊት አለብህ አንልም ማለት ነው። ስለዚህ at least ሁለት ልኬቶችን እንፈልጋለን።
እዚህ ጋር mislead ላለማድረግ ያክል ይህንን የምንጠቀመው ለምሳሌ ሁለተኛው ልኬት ሌላ ቀን ቢሆን ሰው ያ ታካሚ መጥቶ የሚለካ፣ አሁን ግን ደሞት ከፍ ብሏል፣ አሁን ግን መድኃኒት ምንም ከፍ ያለ ነገር አይተናል የሚለውን ግን መጠቆም አለብን አይደል? ምክንያቱም ሌላ ቀን ሲመጣ እኛን ላያገኝ ይችላል፣ ወይም መጀመሪያ ያየውን ሰው ላያገኝ ይችላል እና ባለፈው ተለክቼ እንደዚህ ብለውኝ ነበር አይነት ነገር መባባል አለብን እና ከፍ ማለቱን ግን መንገር።
Mostly ቁጥሩን ነው የምትጽፈሽ የምትሰጫቸው። ቁጥሩን ጽፈሽ ትሰጫቸውና ከዛ በኋላ ግን ድጋሚ ተለክተው ቁጥሩን ጽፈውልሽ እንዲመጡ፣ ምክንያቱም
ድጋሚ መለካቷን emphasis እንድና
ታካሚው ሰው ላያውቀው ይችላል ቁጥሮቹ እንዳልሽው የማዛባት ነገር የላይኛውን ወደ ታችኛው ማወቅም አይጠበቅባቸውም አይደለም። ስለዚህ ለባለሙያው ግን ቁጥሮቹን ልኬቶቹን ይዘው፣ አሁን አንዳንድ ሰው ፋርማሲ ምናምን ሄዶ ይለካና ጥሩ ነው ሲባል okay ጥሩ ነው ብሎ ወደ ቤቱ ይሄዳል። ከፍ ብሏል ሲባል እሺ ከፍ ብሏል ብሎ ወደ ቤቱ ይሄዳል። ጨው ምናምን ላቁም ምናምን ብሎ ማለት ነው። ግን በጣም የተሻለ የሚሆነው ቁጥሮቹን መመዝገብ፣ በዚህ ቀን ቀኑንና ግፊቱን፣ ቀኑንና ግፊቱን መዝግቦ ወደ ጤና ተቋም መሄድ
መሄድ የተሻለ ነው የሚሆነው። ግን ተመልካቾቻችንም ግፊት አለባችሁ ስትባሉ ምን አይነት ስሜት ተሰማችሁ? ከዛ በኋላ ድጋሚ ተለካችሁት ወይ? መድኃኒት ወዲያው ጀመራችሁ ወይ? መድኃኒት ስትወስዱስ እንዴት ነው እየተጠቀማችሁ ያላችሁት? ሌላስ ቤት ውስጥ የምትጠቀሟቸው ግፊቱን ለመቆጣጠር እየረዷችሁ ያለ ነገር አለ ወይ የሚለውን እስቲ comment section ላይ ያጋሩን። ይህንን ያነሳሁት ለምንድን ነው? ቤት ውስጥ አሁን መድኃኒት ከመጀመራችን በፊት lifestyle modification የምናዘበት ጊዜ ያለ አይደለ? ግፊት እንደተገኘ ወዲያው መድኃኒት ማስጀመርም ግዴታ ላይሆን ይችላል። Except እንዳልነው ቅድም በጣም ትልቅ ቁጥር ካላየንና ይሄ ቁጥር ደግሞ ማለት ይሄ ግፊት ደግሞ ልብ ላይ፣ አይን ላይ፣ ጭንቅላት ላይ ችግር ያመጣል ብለን ካላሰብን ለ3 ወር ያክል ጊዜ እስቲ የኑሮ ሁኔታችሁን አስተካክሉ ተብሎ አመጋገባቸውን፣ እንቅስቃሴ ማድረግ ሊሆን ይችላል፣ ሌሎች ነገሮች እንዲያስተካከሉ የምናደርግበት ነገር አለ። ስለዚህ እንዲያስተካክሉ ከምንጠብቀው ነገሮች አንዱ ለምሳሌ ውፍረት መቀነስ ነው አይደል? ቲጁ ቅድም risk ነው ያልሻቸው ውፍረት መቀነስ፣ ያም መቀነስ ለምሳሌ 10 ኪሎ ግራም አንድ ሰው ቢቀንስ እስከ 15 ሚሊ ሜትር ሜርኩሪ ይቀንስለታል ግፊቱ ማለት ነው። ስለዚህ እንደዚህ አይነት ቁጥሮችን ይቀንሳሉ የምንመክራቸው ነገሮች እና ለዛ ነው እነዚህ ነገሮች ለ3 ወር። ሌላ እንቅስቃሴም ለምሳሌ አይደል walk ም ሊሆን ይችላል። ግዴታ ሩጫ ምናምን መሆን ላይጠበቅበት ይችላል። ረዘም ያለ የእግር መንገድ መሄድ፣ እነዚህ ነገሮች ማድረግ።
እንደውም ለግፊት በደንብ recommend የሚደረገው አይደለ በሳምንት 5 ቀን ለ30 ደቂቃ walk ቢያደርግ በጣም በቂ ነው ተብሎ የሚታሰበው አይደለም። Specifically እንትን walk ማድረግ ነው። ከዛ ካልሆነ ደግሞ aerobic ም ቢጨምርበት አሪፍ ነው ተብሎ ይታሰባል።
ሌሎች ቅድም እንደ risk ያነሳናቸው አይደል ማጨስን ማቆም፣ አልኮል ማቆም ጠቃሚ ነገር ነው። ጨው ቀንሱ እንላለን አይደል? Normally WHO ወይም ደግሞ የዓለም የጤና ድርጅት recommend የሚያደርገው በቀን 5 ግራምን ነው፣ ከዛ በታች እንዲሆን ነው recommend የሚደረገው። ግን እኛ ግን ሙሉ ለሙሉ አታርጉበት ነው የምንለው። ለምንድን ነው? እኛ እንግዲህ ምግብ ስናዘጋጅ ብዙ ጊዜ ሽሮም ይሁን በርበሬም ይሁን ስናዘጋጅ መዘጋጀቱ ላይ ገና በእንትን ጨው እንጨምርበታለን አይደለ? ስለዚህ already ያንን ሊያሟላ ይችላል ብለን ስለምናስብ ተጨማሪ ጨው አታርጉበት እንላለን ማለት ነው። 5 ግራም ማለት አንድ የሻይ ማንኪያ ማለት ነው እና እሱን አታድርጉ። እሱ ራሱ በቃ ከዛ በታች ይቻላል ነው፣ ግን እኛ ሙሉ ለሙሉ አታርጉበት ነው የምንለው ምግባችን ላይ ሽሮም ላይ በርበሬውም ላይ ስላለ ማለት ነው። እና ጨው እንዳይደረግ ነው የሚፈልግ፣ ምክንያቱም የጨውን effect ቅድም ቲጆ አንስተሻቸዋል በደንብ ማለት ነው። ሌላው ደግሞ ምግብን ማስተካከል ነው አይደለ? ቅድም በጣም risk ናቸው ያልናቸውን ይሄ የተጠባበሱ ምግቦችን መመገብ፣ ችፕስን፣ እንደዚህ አይነት ነገሮችን አሁን ደግሞ ከልጅነት ጀምሮ ነው አይደለ? የታሸገም ችፕስ ሲሆን የመንገድ ላይ ችፕስም የሚበላው እና እነዚህን risk ኦች መቀነስ፣ ቅባት ያለባቸውን ምግቦች መቀነስ እና በተቻለ መጠን ወደ አትክልት ወደ ፍራፍሬ የሚያደሉ ነገሮችን ማድረግ፣ balance ማድረግ ደግሞ ያንንም ብቻ መጠቀም ሳይሆን ሁለቱንም balance አድርጎ መውሰድ። ስለዚህ የአመጋገባችንን ከማስተካከል ተጨማሪ ደግሞ እንግዲህ ሲባል ሰምታችሁ ከሆነ ተልባ ያስተካክላል ይባላል አይደለ? የደም ግፊትን ማለት ነው። እና ተልባ ውሰዱ ይባላል እና ተልባ እውነትም በጥናትም የተገኘ ነገር አለ። ጥናቶቹ ቆየት ያሉ ቢሆኑም almost በ trial ደረጃ ማለት ነው ተልባ እየተሰጣቸው ከዛ በኋላ ቀንሷል አልቀነሰም እየተባለ ክትትል እየተደረገላቸው ግፊታቸውም ማለት ነው እንደዛ ይጠናልና በጥናቱ የተገኘው ተልባ አዎ ግፊትን ይቀንሳል እና የሚቀንሰው እንደውም ብዙ አይነት form አለው። የተፈጨ አለ፣ ከዛ ደግሞ ጥሬውን አለ፣ ከዛ ደግሞ ዘይትም አለ፣ የተልባ ዘይት ማለት ነው። እና የሚሻለው የተፈጨውን መውሰድ ቢቻል ለ3 ወር ያክል ጊዜ መውሰድ፣ 30 ግራም ተልባን የተፈጨ ተልባን በውሃ እያደረጉ ወይም ደግሞ ከሚበሉት ምግብ ጋር ወይም በሰላጣ ላይ እያደረጉ መመገብ ግፊትን ይቀንሳል። ምክንያቱም ቅድም ቲጁ እንዳልሽው ግፊት የሚመጣው አንድ የደም ቱቦዎቹ መጥበብ ነው አይደለ? ስለዚህ አንድ ተልባ ውስጥ ያለው ነገር omega 3 ውም የሚያደርገው ምንድን ነው? Relax እንዲሆኑ vasodilate እንዲያደርግ ነው፣ effect አለው ማለት ነው። ግን ችግሩ ምንድን persistent መሆን አለብን ስንወስዳቸው፣ ልክ መድኃኒት እንደምንወስድ አስበን ጊዜውን ጠብቀን በቀን ያንን ያክል መውሰድ ግን ይኖርብናል እና ውጤቱን ማየት የምንጀምረው የሆነ ያክል ጊዜ በኋላ ነው። ወዲያው ሊያዋርደው ይችላል፣ ግን effective ነው የሚሉ ጥናቶች አሉ ማለት ነው። ሌላው effective የሆነ ነገር ከአመጋገብ የከርከዴ ሻይ ሲባል ሰምታችሁ ታውቃላችሁ? ከርከዴም እንደዚህ አይነት effect አለው ማለት ነው እና የግፊት መጠንን ይቀንሳል። ቁጥሮች አሉ already የተቀመጡ፣ ምናልባት description ላይ ማያያዝ እንችላለን፣ ጥናቶቹንም እናያይዝላቸዋለን። በምን ያህል እንደሚቀንሰው ራሱ የተቀመጡ አሉ፣ በደንብ የተጠኑ ናቸው እና እነዚህ መውሰድ ይችላሉ።
ስለዚህ እንደውም እዚህ ጋር ሜሉዬ በጣም ለግፊት ትልቁ management ከመድኃኒቱ በላይ እነዚህ conservative የምንላቸው ናቸው አይደለ? አሁን ያልሻቸውን diet ኦች አሉ። እንደውም DASH diet ተብሎ dietary approach for hypertension patient ተብሎ የሚሰጥ አለ አይደለ? ቅድም እንዳልሻቸው አትክልቶች፣ ፍራፍሬዎች፣ ከዛ seeds እነ ተልባ የመሳሰሉትን መስጠት፣ ከዛ ወተትም ሲወስዱ ወይም ደግሞ የወተት ተዋጽኦች አሉ አይደለ? ግን በጣም ውስጣቸው ያለው fat content ያነሰ አሳ የመሳሰሉትን ቢመገቡ አሪፍ ነው። ከዛ exercise አይደለ እንዳልሽው ክብደትን መቀነስ፣ አልኮል፣ ሲጋራ ማቆም፣ እነዚህ በጣም effective ናቸው ማለት ነው። So በዛ እነዚህ ማድረግ እንችላለን ማለት ነው። የትኛውም stage ላይ እነዚህን ግዴታ ነው እያደረግን ነው ከዛ በኋላ መድኃኒቱን መጨመር የምንችለው። እና መጀመሪያ መቼ ነው መድኃኒቱ የምንጀምረው ካለን አሁን ቅድም ከፍ ሲል ብለን ያልነው አለ አይደለ? ማለት ያ ማለት ግፊታቸው ከፍ ብሏል ማለት የላይኛው ከ120 እስከ 129 ሲሆን የታችኛው ደግሞ ከ80 በታች ሲሆን ማለት ነው። ከፍ ብሏል ሲል የዛኔ መድኃኒት መጀመር አያስፈልገንም። ምንድን የምናደርገው የ lifestyle modification ቅድም ያልናቸውን ቢያንስ እንዲያደርጉ እናደርግና ከ3 እስከ 6 ወር check እናደርጋቸዋለን ማለት ነው። ከዛ በኋላ እንቀጥላለን። በዛ ከተስተካከለ አሪፍ ነው ማለት ነው። ከዛ stage 1 ያልነው ግፊት ጀምሮታል ብለን stage 1 የምንለው ላይ ያ ማለት የላይኛው ከ130 እስከ 139 የታችኛው ደግሞ ከ80 እስከ 89 ሲሆን ሁለት ነገሮችን እናያለን። የመጀመሪያው ሌላ ተጨማሪ የጤና እክል አለበት ወይ? ያ ማለት ከግፊቱ ውጭ ለምሳሌ ስኳር አለበት ወይ፣ የኩላሊት ችግር አለበት ወይ፣ የልብ ችግር አለበት ወይ ብለን እነዚህ ነገሮች ካሉ መድኃኒት መጀመር ይኖርብናል ማለት ነው። በ lifestyle modification ብቻ አንሸኘውም ማለት ነው። ነገር ግን እነዚህ ነገሮች ከሌሉበት እሱንም በ lifestyle modification በየወሩ check ማድረግ ይኖርብናል፣ ወይም ደግሞ በየ3 ወሩ check እናደርጋለን ማለት ነው። የዛኔ ግን እያየነው ለውጥ ከሌለው medication እናስጀምራለን ማለት ነው። ከዛ ቅድም ያለው ሁለተኛው stage 2 ላይ ያ ማለት የላይኛው ከ140 እና ከ140 በላይ ሲሆን የታችኛው 90 እና ከ90 በላይ ሲሆን ግን መድኃኒት እናስጀምራለን። Lifestyle modification ኑ እያለ ደጋግመን ቅድም ብሩክ እያለችን ነበራል፣ ደጋግመን check ካደረግን በኋላ መድኃኒት ማስጀመር ይኖርብናል ማለት ነው። እና ከዛ በተጨማሪ ቅድም እያልናቸው ነበር አለ ግፊታቸው ከዛ በላይ ከፍተኛ ከሆነ፣ ለምሳሌ 160 በ100 ከሆነ አንድ patient የመጣበት፣ የዛን ጊዜ እናያለን። ተጨማሪ የሰውነታችን ክፍል የውስጥ የ vital organs የምንለው damaged ሆኗል አልሆነ የሚለውን ነገር check እናደርጋለን። ከሆነ damaged የሆነ ኦርጋን ካለ ICU ገብቶ ነው manage የሚደረገው። ዝም ብለን ላንሸኘው እንችላለን። Even admit ተደርጎ ይሄ ከፍተኛ የሆነ የደም ግፊት ካለብን፣ ለምሳሌ 180 በ120 ሆኖ የሚመጣ patient እያየን ነው ደም ግፊቱን መቀነስ የሚኖርብን ማለት ነው። ለምን ሰውነታችን የራሱ regulatory system አለው አይደለም? እና እሱን በሱ መሰረት ነው መሄድ ያለብን። በአንዴም እንድንቀንስ አይፈለግም፣ በጣም መቆየትም ላይኖርብን ይችላል እና እሱን manage እያደረግን inpatient እያየነው እናክመዋለን ማለት ነው።
ስለዚህ ቲጁ የ lifestyle ን ማስተካከል፣ ምግቤን አስተካክላለሁ ብቻ ተብሎ የሚካሄድበትን stage አለው ማለት ነው እና ለሁሉም አይሰራም። እና ይህን ተመልካቾቻችን በደንብ እንዲይዙት፣ ምክንያቱም ብዙ ጊዜ ስንገናኝ በኋላ ላይ የሚመጣው ሰው በስትሮክ ምንም እኮ አልሆነም ትላንት ደህና ነበረ ተብሎ በስትሮክ ወይም ደግሞ በልብ ድካም ነው የሚመጡት። እና ያ ከመሆኑ በፊት የትኛው ላይ ነው ምግባችንን አስተካክለን ምን ድረስ ነው መቆጣጠር የምንችለው ግፊቱን፣ ምን ጋር ግን መድኃኒት መጀመር አለብን የሚለውን በደንብ ከሐኪም ጋር መነጋገር አለባቸው።
Yeah፣ ልክ ነሽ ሜሊ። ቅድም ያልኩት ለዛ ነው። በጣም አሁን ለምሳሌ 180 በ120 ሆኖ መጥቶ ያን patient በምግብ ወይም በ exercise አስተካከል አንለውማ። ለምን? It's በጣም emergency፣ at any time እንዳልሽው ወይ ስትሮክ ወይ ልቡ ላይ ወይ ኩላሊቱ ላይ የሆነ ነገር ሊፈጠር ይችላል እና እሱንም በጣም considerative መሆን አለባቸው፣ መጠየቅ አለባቸው፣ check ማድረግ አለባቸው ማለት ነው። ስለዚህ መድኃኒቶቹ ላይ ስንመጣ እኛ ሀገር እንግዲህ እንደ መጀመሪያ recommend የምናደርገው calcium channel blockers አለ። በነገራችን ላይ ለተለያዩ የጤና እክል ላለባቸው ሰዎች የምንሰጣቸው መድኃኒቶች ይለያያሉ። ለሁሉም አንድ አይነት አንሰጥም። ግን ምንም አይነት የጤና እክል ለሌለበት፣ ከግፊቱ ውጭ ሌላ ምንም አይነት የጤና እክል ለሌለበት ሰው መጀመሪያ የምንሰጠው calcium channel blockers ነው። እነሱ mainly የሚሰሩት የደም ቱቦቹ relaxed እንዲሆኑና እንዲሰፉ፣ በደንብ ደም እንዲያልፍ ለማድረግ ነው እና
Amlodipine አይነት መድኃኒቶች።
Yeah፣ amlodipine፣ nifedipine የመሳሰሉትን መስጠት እንችላለን ማለት ነው። ከዛ እነሱ ላይ ምንም እነሱን ሰተን respond የማያደርጉ ከሆነ ቀጣይ ላይ thiazide የምንላቸው ወይም ደግሞ የሚያሸኑ መድኃኒቶች የሚባሉትን መስጠት እንችላለን ማለት ነው። የተለያየ አይነት የግፊት መድኃኒቶች አሉ እና ለእኛ ለጥቁር ዝርያ ላለባቸው ሰዎች ግን recommend የሚደረገው thiazide የሚባለው የግፊት መድኃኒት ነው። እና thiazide ኦች አብዛኛውን ጊዜ አሁን ጥቁሮች በጣም ለግፊት prone የምንሆንበት ምክንያት ምንድን ነው? ለጨው በጣም sensitive ስለሆን ነው። እና thiazide ኦች በባህሪያቸው ምንድን ነው? ውሃና ጨውን የማስወገድ አይነት ባህሪ ይኖራቸዋል ማለት ነው። So ለእኛ recommend ይደረጋል። ግን እነዚህ መድኃኒቶች ሲሰጡ አሁን የ thiazide main የሚባለው ችግሩ ምንድን ነው? Electrolyte፣ ፖታሽየም የሚባለው electrolyte እንዲወርድ ያደርግና እሱ በጣም ዝቅተኛ እንዲሆን ያደርጋል። እሱ ደግሞ ልብ ላይ ጉዳት ያመጣል ማለት ነው። So monitor ማድረግ ያለብን ለዛ ነው። አሁን የግፊት ያለበት ሰው፣ ስኳር ያለበት ሰው አብዛኛው ጊዜ ችግሩ ምንድን ነው? መድኃኒቱ እየገዛ refill እያደረገ ነው የሚቀጥለው አይደለም። ሕክምና ቦታ ላይ አይመጣም፣ ግን check መደረግ አለባቸው። ለምን? መድኃኒቶቹ የራሳቸው side effect ስላላቸው ማለት ነው። ለምሳሌ አሁን thiazide ወይም የሚያሸነው መድኃኒት ላይ ያለ ሰው ዝም ብሎ መድኃኒቱ እየገዛ ቢወስድ ፖታሽየም በጣም የሚወርድ ከሆነ ልብ at any time ቀጥ ልትል ትችላለች፣ ወይም arrhythmia ምናምን ሊያጋጥማት ይችላል ማለት ነው። So እሱን ማሰብ አለበት ማለት ነው። እና combine ሲደረግ advantage ኡ ከሌላ መድኃኒት ጋር ሲሆን advantage ኡ ምንድን ነው?
ይሄ ምንድነው ይሄ ችግር እየቀነሰ ይመጣል። አሁን በጣም ቶሎ ቶሎ የማሸናት ባህሪው፣ ፖታሽየም የመውረድ ባህሪው እየቀነሰ ይመጣል ማለት ነው። እና ያን ነገር እንግዲህ ከሐኪማቸው ጋር እየተነጋገሩ መጀመሪያ አካባቢ አንድ ሰው ልክ ግፊት አለብህ ተብሎ መድኃኒት ሲጀምር በየሳምንቱ ወይም በየ2 ሳምንቱ check ይደረጋል። ከዛ በኋላ በየ3 ወሩ፣ ከዛ እያለ በየ6 ወሩ እየተባለ ነው check የሚደረገው። እና follow up ኡን በደንብ እያደረጉ side effect ኦቹን እየተመለከቱ መውሰድ ይኖርበታል ማለት ነው።
ይህንን ማንሳቱ ግን አሪፍነቱ ምንድን ነው? ብዙ ጊዜ የሚያሸናውን የተሰጠኝ ይባልና ከዛ በኋላ የማቋረጥም ነገር አለ። ይኸው አሸንቶኛል ቀንሷል ተብሎ ይቋረጣል መድኃኒቱ። ከዛ ደግሞ ብዙ ጊዜ ደግሞ ወይ ዝም ብሎ እየተገዛ ይቀጠላል። ስለዚህ ብቻውን ሳይሆን ከሌላ መድኃኒት ጋር ነው መወሰድ ያለበት።
ያ ግዴታ ነው። ሌላ ደግሞ አንዳንድ ጊዜ አንዳንድ ቦታዎች ላይ በመርፌ መልኩም ሊሰጧቸው ይችላሉ አይደለም? የሚያሸኑ በደም ስር የሚሰጡ መርፌዎችን ይሰጧቸዋል። ከዛ ይወርዳል ግፊታቸው። ከዛ በኋላ proceed ያደርጋሉ ምንም አይነት መድኃኒት ላይ ሳይሆኑ ምናምን ነገር ማለት ነው። ያ ደግሞ በጣም dangerous ነው የሚሆነው አይደለ ለሰውየው። ለምን? ሰውነታችን ነገሮችን adjust የሚያደርግበት የራሱ መንገድ አለ። መድኃኒትም ሲሰጠው አንድ ሰው በአንዴ አያወርድለትም፣ የራሱ የሆነ mechanism አለ። እና እንደዚህ በተደረገበት ጊዜ next time ላይ ግፊቱ ሲመጣ በጣም spike አድርጎ ይመጣል። Body ው control ማድረግ ስለማይችል የተለያዩ እክሎች እንዲመጣበት ያደርጋል ማለት ነው። So እዛ ላይ በጣም cautious መሆን አለበት። ሌላኛው ደግሞ
adherence እኮ ቲጁ፣ አሁን ለምሳሌ ግፊቱ ከ140 ከ90 ላይ በላይ ሆኖ ለረጅም ጊዜ የሚቆይ ሰው፣ ማለት እየተጠቀመ መድኃኒት እየጨመርን እያለ በአንዴ 120 በ80 ቢሆን normal ነው። 120 በ80 ግን ለዛ ሰው እንደ ወረደ ነው በጣም የምናስበው። Hypotension ደግሞ በጣም ወርዷል ነው የምንለው። ምክንያቱም በአንዴ ከለመደው ግፊት ሰውነትን
Shift ያደርጋል ማለት ነው።
Shift ማድረግ ስለሆነ ማለት ነው።
Yeah፣ እሱም አለ። ከዛ ሌላው ደግሞ ምንድነው? Adherence ነው አይደለም? ስለዚህ የግፊት መድኃኒት እየወሰዱ ድንገት ማቆም አይቻልም አይደለም? ለምን ድንገት ማቆም አይቻልም ሲባል አንደኛ ነገር ያው ከጤና ባለሙያ ጋር የተነጋገሩ ነው ማቆም ካለባቸው። አብዛኛው የደም ግፊት የሚወስድ ሰው የማቆም probability በጣም ያነሰ ነው። እድሜ ልክ ሊወስደው ይችላል። አንደኛ cause ኡ የማይታወቅ ከሆነ ወይም ደግሞ ያመጣበት ነገር የማይቀረፍ ከሆነ እድሜ ልኩን ሊወስድ ይችላል። አንዳንድ ጊዜ ግን በመድኃኒት በ lifestyle modify እየተደረገ የምንቀንስበት ሁኔታ አለ። ግን all of sudden የሚያቆሙ ሰዎች፣ ግፊታቸው ሳይስተካከል የሚያቆሙ ሰዎች ላይም ሲመጡ እናውቃለንና በስትሮክ ወይ በልብ ችግር ወይ በኩላሊት ችግር ይመጣሉ ማለት ነው። እና በጣም adherent መሆን አለባቸው። ሳያቆሙም ከሐኪማቸው ጋር እየተነጋገሩ መሆን አለበት። ሌላው ደግሞ ለአንቺ የሰራልሽ የደም ግፊት ለእኔ አይሰራልኝም። ቅድም እያለን ነበር አይደል? የተለያዩ የደም ግፊት መድኃኒቶች አሉና እዛ ላይ መጠንቀቅ አለብን። ለምሳሌ የኩላሊት በሽታ ያለበት ሰውዬ ሁሉንም የደም ግፊት መድኃኒት መጠቀም አይችልም። Specifically ለእነሱ የምንሰጣቸው የደም ግፊት መድኃኒት አለ። ለስኳር እንደዛው፣ የልብ ችግር ላለበት ሰው እንደዛው። እንዲሁም ቅድም አሁን እንደ risk factor ያስቀመጥነው በእርግዝና ጊዜ የሚመጣ የደም ግፊት ነው አይደለ? So በእርግዝና ጊዜ የደም ግፊት ላለባት ሴት የምንሰጠው መድኃኒት ይለያል። ጽንሱን የማይጎዳ መሆን አለበት ማለት ነው። እና እነዚህ ነገሮች በጣም considerative መሆን አለብን። ከዛ ደግሞ መድኃኒቶቹን እየወሰዱ target የምናስቀምጣቸው አሉ። ለምሳሌ አሁን ስኳርና የልብ የኩላሊት ችግር ላለበት ሰው መድኃኒት እየወሰደ የደም ግፊቱ ቢያንስ ከ130 በ80 በታች መሆን አለበት። ያ target ነው ማለት ነው። እድሜያቸው ከፍ ላለ ሰው ከፍ ያለም tolerate ልናደርግ እንችላለን። ለ normal population እያለ ምንከፋፍለዋለን እና በዛ target ውስጥ መሆን አለበት። ስለዚህ አሁን በየወሩ፣ ቅድም እያለ ነበረ፣ በየ3 ወሩም ሊሆን ይችላል፣ በየ6 ወሩም እየመጣ check እናደርጋለን። እና check ስናደርግ አንደኛ መድኃኒቱ side effect አምጥቶበታል ወይ የሚለውን ነገር በደንብ check ማድረግ አለብን አይደለ? ላቦራቶሪዎች ሊሆን ይችላሉ፣ አልትራሳውንድ ሊሆን ይችላል፣ የልብ ምርመራ የመሳሰሉትን ልናይ ይገባል ማለት ነው። እና መምጣታችን አንደኛው መድኃኒቱን refill ከማስደረግም ውጭ የመድኃኒቱ side effect አለ ወይ የሚለውን ነገር check ለማድረግ ይጠቅመናል ማለት ነው።
ደም ግፊትን የምናክምበት ራሱ ምክንያቱ የተለያዩ የሰውነት ክፍሎች ላይ ችግር ስለሚያመጣ ነው። ከነዛ ውስጥ ዋነኛው በጣም የምንፈራው effect ያለው ለምሳሌ አንደኛው ልብ ላይ ነው። ስለዚህ ልክ አንድ ታካሚ ሲመጣ ደም ግፊቱን ከመለካት ባሻገር ደም ግፊት አለብህ ካልነው በኋላ የምንልካቸው ምርመራዎች ይኖራሉ። ከነዛ ውስጥ አንደኛው ልብ ላይ EEG የምንለው ሊሆን ይችላል ማለት ነው። ስለዚህ አንደኛው check የምናደርገው እሱ ነው። ከዛ በተጨማሪ ግን ሌሎቹም አምስት አካባቢ ኦርጋኖች ናቸው effect ይደረጋሉ ተብሎ የሚታሰበው፣ ለአምስቱም የሚሆን ምርመራ እንልካለን ማለት ነው። ብዙ ጊዜ እኛ ጋር እንደየሀገሩ ይለያያል አይደል? አሁን ውጭ ሀገር በጣም ብዙ አይነት ምርመራዎችን ሊልኩ ይችላሉ፣ electrolyte ን ጨምሮ። ከዛ ደግሞ የአይን check የሚደረግበት ጊዜ አለ። እንደዚህ ብዙ ነገሮችን ይልካሉ። እኛ ጋር ግን ቢያንስ የሽንት ምርመራና የደም ምርመራ እናደርጋለን። ሁለቱም ኩላሊቱ ላይ ችግር አለ ወይስ የለም የሚለውን ቢያንስ check እናደርጋለን ማለት ነው። ግን ከዛ በተጨማሪ እንዳልኩት አንደኛው እና የምንሰጋው ልብ ላይ የሚያመጣው effect ነው። የመጀመሪያው ነገር በጣም እንትን ስለሚበዛባት፣ እንግዲህ pressure ነው ብለናል። በጣም ኃይለኛ pressure ስለሚሆን ልብ ራሷ structure ሯን ትቀይራለች። ስለዚህ መወፈር፣ መጠንከር፣ ጡንቻ ማውጣት ትጀምራለች ማለት ነው። በዛ ምክንያት በአግባቡ ስራዋን መስራት ሊከብዳት ይችላል። እና ደግሞ የልብ ምት መዛባቶች፣ አሁን ልብ ምት ሰዓቱን ጠብቆ ነው አይደለም የሚመታው። ስለዚህ እሱ መዛባት ሊያመጣ ይችላል። ያ ደግሞ ብዙ ችግሮች ሊያመጣ ይችላል ማለት ነው። ከዛ በተጨማሪ heart failure የምንለው፣ የልብ ድካም የምንለው ድረስ ሊደርስ ይችላል። ስለዚህ ደም በአግባቡ በልብ በኩል አልፎ ወደ ተለያዩ ሰውነት ክፍሎች መድረስ ሊያቅተው ይችላል። ያ ደግሞ የልብ ድካም ያመጣል። ስለዚህ በጣም ከፍተኛ ህመም ሊያመጣ ይችላል ማለት ነው። እና በጣም የሚያሰጋን ህመም ያለው ልብ ላይ ምንድን ነው? የደም ስር መጥበብ ነው። እና ብዙ ጊዜ ደም ስር ብለን የልብን ብቻ እናወራለን እንጂ ሁሉም የደም ስሮቻችን ላይ በጣም ኃይለኛ ግፊት አይደለ ያለው። ስለዚህ የመጉዳት፣ ከዛ ደግሞ እንትኖች እንዲዘጉ የማድረግ ባህሪ አለው ማለት ነው። ስለዚህ አንደኛውና ዋናው በጣም የምንፈራው ነገር የደም እንትኖቹ ቱቦዎቹ እየተገፉ፣ እየተደፈኑ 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 ስለሚሄዱ የሆነ ሰዓት ላይ ሙሉ ለሙሉ ደም ወደ ልብ ላይደርስ ይችላል ማለት ነው። ስለዚህ የደም ወደ ልብ የሚያደርሰው የደም ቧንቧ ሙሉ ለሙሉ ተዘጋ ማለት ታካሚው ሰው በጣም ከፍተኛ የሆነ አደጋ ይደርስበታል፣ እስከ ሞት ድረስ የሚያደርስ ማለት ነው። ስለዚህ በእነዚህ ምክንያት ደም ግፊት ህመም ተሰማንም አልተሰማንም ማከም ያለብን አንደኛው ምክንያት ይሄ ነው። ሌላ ከልብ በተጨማሪ ደግሞ ኩላሊት ነች የምትጎዳው ማለት ነው። የመጀመሪያው nephrosclerosis የምንለው ነገር አለ። ራሱ ደም ግፊቱ በጣም ለረጅም ጊዜ ከፍተኛ የደም ግፊት ሆኖ ሲቆይ የኩላሊት structure ኦች ላይ ወይም ኩላሊቷ ላይ ራሷ ላይ የሚፈጥራቸው ለውጦች አሉ። አንደኛው እሱ ነው። ሁለተኛው ደግሞ chronic kidney disease የምንለው ወይም ደግሞ የኩላሊት ደም የማጣራት ስራዋ እየቀነሰ እየወረደ እየወረደ መጥቶ መጨረሻ ላይ ደግሞ ሙሉ ለሙሉ ከጥቅም ውጭ ልትሆን ትችላለች። ወይም ኩላሊት ሁለቱም fail አረገ ምናምን ይባል የለ፣ አሁን በጣም common ሆኖ የለ፣ እሱን ከሚያመጡ ነገሮች ውስጥ አንደኛው የደም ግፊት ነው ማለት ነው።
ሌላኛው ስኳር ነው አይደል? እኛ ሀገር common የሆነ።
እንደውም ስኳር ነው አይደል የበለጠ አሁን በዓለም ላይ አንደኛው የኩላሊት fail የማድረግ ምክንያት አንደኛው ስኳር ነው አንደኛው ማለት ነው። ግን ሌላኛው factor ደግሞ ደም ግፊት ነው የሚሆነው። እንግዲህ ከምን ቅድም እንልካለን ካልናቸው ላብራቶሪዎች ውስጥ ከሽንት ከደም በተጨማሪ ምንድነው ስኳርንም check እናደርጋለን። ግፊት ይዞት የመጣን ሰው ስኳር check ማድረግ አለብን። ምክንያቱም additive ነው። አሁን ልብም ያልነው ላይ ብንል ኩላሊትም ላይ ያልነው ብንል ለሁለቱም ተጨማሪ risk ነው የሚኖራቸው። ስለዚህ ሕክምናቸውም ይለያል። መድኃኒት የምናስጀምረው መድኃኒት ይለያል፣ ስኳርና ደም ግፊት አንድ ላይ ላለበት ሰው ማለት ነው። ስለዚህ ሁለቱንም ነው check የምናደርገው።
ስለዚህ ሌላ ደግሞ በጣም የሚያሰጋን ነገር ስትሮክ ነው አይደል? ስለዚህ ጭንቅላት ውስጥ ደም ሊፈስ ይችላል፣ ወይም ደግሞ የደም መርጋትን ከሌላ ቦታ ወደዛ አካባቢ ሊመጣ ይችላል። ስለዚህ ብቻ የደም ቱቦዎች ጭንቅላት ላይ ሊዘጉና ደም ማግኘት ያለበት የጭንቅላታችን part ደም ማግኘት ስለማይችል ስራውን ሊያቆም ይችላል ማለት ነው። ስለዚህ ያ ምን ሊያመጣ ይችላል? በአንድ በኩል የሰውነት እንቅስቃሴ መቆጣጠር ላንችል እንችላለን፣ ወይም ደግሞ ንግግር ላይ ችግር ሊፈጥር ይችላል። ሽንትን የመቆጣጠር ብቻ እንደ የተጠቃበት part ወይም ደግሞ ደም ያነሰው part ጭንቅላታችን ውስጥ የሚቆጣጠረው ስራ ያ ስራ ሊጠፋ ይችላል ማለት ነው። ስለዚህ ጭንቅላታችን ደግሞ ደም ማግኘት አለበት እና ያንን ሳያገኝ ሲቀር ስራዎቹ መስራት አይችልም ማለት ነው። ስለዚህ አንዳንዴ damage ኡ ለትንሽ ጊዜ ሊሆን ይችላል፣ ወዲያው ደም ሊመለስ ይችላል TIA የምንለው፣ ወይም ደግሞ ሙሉ ለሙሉ ተቋርጦ የአካባቢ ስራ ሊያቆም ይችላል ማለት ነው። ስለዚህ ያ ስራ ያቆመበት አካባቢ እጅን እግርን የሚቆጣጠር ከሆነ የእግር መስነፍ፣ የእጃችን መስነፍ ሊመጣ ይችላል። የሽንት መቆጣጠር መቸገር ሊመጣ ይችላል። የንግግር መቸገር ሊመጣ ይችላል። ብዙ ብዙ ነገሮች ሊከሰቱ ይችላሉ፣ ጭንቅላታችን እንደሚቆጣጠሩ የሰውነት አካል ማለት ነውና ስለዚህ በጣም የምንፈራው ስትሮክን ነው ማለት ነው። ስለዚህ ስትሮክን አንድ እንዳይከሰት ከምንፈልጋቸው complication ኖች የግፊት complication ኖች ውስጥ አንዱ ነው። በኋላ ላይ ደግሞ ከተከሰተም በኋላ ደግሞ የግፊት መድኃኒት ስንሰጥም ስትሮክ ላለበት ሰው ግፊቱን ስናወርድ የምንጠነቀቀውም ነገር ይኖራል ማለት ነው። ስለዚህ የተሻለ የሚሆነው መከላከል ነው። ምክንያቱም አንዴ ከተከሰተ በኋላ ቤተሰብ ላይ የሚያሳድረው ተጽዕኖም ቀላል አይሆንም ማለት ነው። ለሕክምና የሚወጣ ወጪ ቀላል አይሆንም። Rehabilitation even afford አድርጎ እንኳን መታከም የሚችል ሰው፣ ፊዚዮቴራፒ ምን የሚያደርግ ሰው ራሱ የሚያወጣው ወጪ ቀላል አይሆንም እና ለሚቀጥሉት ላይ የህይወት ዘመኑ ሁላ የሚከተል አይነት complication ነው እና ለዛ ነው ብንከላከለው ብንቆጣጠረው እያለን የምንነጋገረው ማለት ነው። እና ሌላ ክትትል መደረግ ያለበት ነገር አይን ነው አይደለ? መጀመሪያም ታካሚዎች ሲመጡ አይናቸው ቢታይ መልካም ነው የሚሆነው። በኋላም ላይ መድኃኒት እየወሰዱ በተወሰነ አመታት ጊዜያቶች አይናቸውን check መደረግ ጥሩ ነው። ምክንያቱም ያው ግፊት ነው ብለናል። ስለዚህ አይን ላይ የሚገኙትንም የደም ቱቦዎችን affect ያደርጋል። ስለዚህ እይታን ሊቀንስ ይችላል እና እሱን check መደረግም አስፈላጊ ነገር ነው ማለት ነው። የቻናላችን ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስላል። Comment፣ subscribe፣ share እና like ማድረግ አይርሱ። መልካም ቆይታ።